በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ገብርኤል ዘጥር። ሰላም ለከ ገብርኤል ሊቅ ነበልባለ እሳት መብረቅ ቀደስከ መሥዋዕቶ ለመልከ ጼዴቅ ከመ ተባርከነ መስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ታሎት ዘይሴደቅ በሥልጣኑ ወበመለኮቱ ዘኢይትነፈቅ እንዘ ክቡት በባሕርዩ ወበፍጥረቱ ዘኢይትዐወቅ ወይፌንዎ ወፅአ ወይመውኦ ለመብረቅ ዘየዐቁር ማያተ በከርሠ ደመና ረቂቅ ትንቱናነ ዘይሰውቅ ወኃጥኣነ ዘያጸድቅ ዘሎቱ ስብሐት እምኀበ እድ ወአንስት እምኀበ አእሩግ ወደቂቅ። ድርሳን ዘቅዱስ ገብርኤል ሊቀ መላእክት መልአከ ፍሥሐ ወሐሤት ዘይትነበብ አመ 29 ለጥር። ኃይለ ጸሎቱ ትድኅር በኵልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አንድነቱ በሦስትነቱ ሳይከፈል፣ ሦስትነቱ በአንድነቱ ሳይጠቀለል፣ በአንድነቱ በሦስትነቱ ለዘላለሙ ጸንቶ የሚኖር፣ በባሕርይ የማይመረመር ሲሆን በፍጥረቱ የሚታወቅ መባርቅትን በነጸብራቅ ብልጭታ የሚበታትነው፣ ውኆችን በረቂቅ ደመና አካል የሚቋጥር፣ ሊወድቁ የሚፍገመገሙትን የሚደግፍ፣ ሐሰተኞችን ወደ እውነት የሚመልስ፣ ከወንዶችና ከሴቶች ከሽማግሌዎችና ከሕፃናት ለእሱ ብቻ ምስጋና የተገባው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በጥር 19 ቀን የሚነበብ የሚጸለይ የፍጹም ደስታ መልአክ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱና አማላጅነቱም ከአገልጋዮቹ ከሕዝበ ክርስቲያን ጋር ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን። ወንጌላዊው ዮሐንስ ወልደ ነጎድጓድ የመላእክት አለቃ የሚሆን ስለ ቅዱስ ገብርኤል የተናገረው ድርሳን ይህ ነው። እለ ትቃርፍ በሚባል መጽሐፍ እንደተጻፈ ሳጥናኤል በወደቀ ጊዜ መላእክትን ከታወቀ መታወክ በቃሉ ጸጥ አደረጋቸው። ብሩሃንና ጽዱዳን የሚሆኑ መላእክትን የፈጠረ፣ የጌትነቱን ዙፋን በላይ የዘረጋ፣ በቃሉም የቅዱሳን መላእክትን ጭፍሮች ስሙን ሊቀድሱ ከሃሊነቱንም ሊገልጹ የፈጠረ፣ ዳግመኛ በራሱ አርአያና አምሳል ፈጥሮ በልዩ ልዩ ምስጋና እንዲያመሰግኑ ያደረገ እግዚአብሔር ይመስገን አለ። በጌትነቱ ዙፋን አንጻር ብርሃን የፈጠረ፣ ዙፋን እንዲሸከሙ አርባዕቱ እንስሳትንም የመደበ፣ ከነዚህ የመጀመሪያው ፊቱ የሰው ፊት የመሰለ፣ የሁለተኛውም ፊቱ የአንበሳ ፊት ይመስላል። እነዚህም በቀኝ በኩል ዙፋን የሚሸከሙ ናቸው። ሦስተኛውም ፊት እንደ ላም ፊት ሲመስል፣ የአራተኛውም ፊት ደግሞ የንስር ፊት ይመስላል። እነዚህም ደግሞ በግራ በኩል ዙፋኑን የሚሸከሙ ናቸው። ኪሩቤል የሚባሉ አራት ክንፍ አላቸው። ሱራፌል የሚባሉ ስድስት ክንፍ ያላቸውም መላእክት አሉ። እነዚህም የእግዚአብሔር የጌትነቱ እሳት እንዳያቃጥላቸው በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸውም እግራቸውን ይሸፍናሉ። ሁለት ክንፋቸውም ዘርግተው ቅዱስ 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 አሸናፊ እግዚአብሔር የጌትነት ምስጋና በሰማይና ምድር የመላ ነው እያሉ ያመሰግናሉ። በየማዕረጋቸውና በየወገናቸው አንድ አድርጎ 10 ሊቃነ መላእክትም ሾመ። የመጀመሪያው አለቃ ከአንደኛው እስከ ሁለተኛው ያለው የስልጣን ደረጃ ከምድር እስከ ሰማይ ያለው ርቀት ያህል ነው። እነዚህም በረቂቃን መላእክት ላይ የበላይ አለቆች ናቸው። ሌሎችም ዓይናቸው ብዙ የሆኑ አሉ። ክንፋቸውም ስድስት የሆኑ ሱራፌል የሚባሉ አለቆችም አሉ። ከእነርሱም እግዚአብሔር ስቡሕ ነው እያለ የሚያመሰግን፣ እግዚአብሔር እኩት ነው እያለ የሚዘምር፣ እግዚአብሔር ብሩክ ነው እያለ የሚያወድስ፣ እግዚአብሔር ቅዱስ ነው እያለ የሚቀድስ እነርሱም አለ። እነርሱም እንዲያመሰግኑት ወዶ ለሁሉም ያማረና የጣፈጠ አንደበት ሰጥቶ አዋቂዎች አደረጋቸው። ቅዱሳን የሚሆኑ 10 አለቆችም አሉ። እነዚህም በብርሃን ድንኳን ዙሪያ እና በዙፋን ፊት ይቆማሉ። እነዚህም ግሩም የሚሆን የመላእክት የእሳት አትሮኖስ አካባቢ ይዞራሉ። እነዚህም አለቆች አለቃ የሆነ የመላእክት ምስጋና ወደ እግዚአብሔር የሚያሳርግ ሳጥናኤል የሚባል አንድ መልአክ ነበረ። ይህም እርጉም መልአክ ፍጡር መሆኑን እያወቀ ቀዳማዊውን ብርሃን በማሰብ ልቡ በልዩ ሐሳብ ተመሰጠ። ክብሬን ለባዕድ አሳልፌ ለምን እሰጣለሁ? ራሴ መመስገን ሲገባኝ ለምን አመሰግናለሁ? እያለ ተመጻደቀ። ይኸውም ሳጥናኤል ከእርሱ ጋር ያሉትን መላእክትም እንደምታስቡት ፈጣሪ ያለን ከሆነ እኛም እንዲሁ እግዚአብሔር ያልፈጠረውን ፍጥረት መፍጠር አለብን አለ። መላእክትም ይህንን በሰሙ ጊዜ ፈጽመው ታወኩ። ከሃዲው ሳጥናኤል ግን በክህደቱ መጽናናት እኛን የፈጠረ ካለ ከመንበሬ ይጣለኝ፣ ከማዕረግ የሚያዋርደኝ እያለ ደነፋ። ዳግመኛም በዚህ በሚናገር ነገር ሁሉ በመላእክት ዘንድ ፍጹም መታወክ ሆነ። ፈጽሞ እስኪክድ ድረስ ከነቀፋው አልታገሰምና። ይልቁንም መላእክትን እኔ ሁሉ ፈጣሪ ስለሆንኩ ስቡሕ ክቡር ታላቅ ተብሎ መመስገን ይገባኛል፣ ከኔ በቀር ሌላ ልታመሰግኑ አይገባችሁም አላቸው። ይህንን ከተናገረ በኋላ በቅጽበት ከመንበሩ ወደቀ፣ በክብሩም ተዋረደ። የእሱ ተከታዮች የሆኑ ብዙ መላእክትም ከማዕረጋቸው ተሻሩ። በዚያን ጊዜ ሰላሙ መልአክ ቅዱስ ገብርኤል እኛ ሁላችን መላእክት በፍቅርና በሃይማኖት እግዚአብሔርን በመፍራት በንጽሕና ሆነን በያዝነው ስርዓታችን ንጽና ብሎ በታላቅ ቃል በመናገር የመላእክትን ሰራዊት ጸጥ አድርጎ አረጋጋቸው። ከዚህ በኋላ እግዚአብሔር ተገልጦ የፈጠራቸውን እርሱ መሆኑን በጨለማ መካከልም ብርሃን ይሁንም ብሎ ትእዛዝ የሰጠ እርሱ መሆናቸውን ነገራቸው። እነርሱም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ የገነትህ ምስጋና በሰማይም በምድር የመላ ነው እያሉ አመሰገኑት። ስርዓቱን የጠበቀና ትእዛዙን የተቀበለ በማዕረጉ ጸንቶ ቆየ። የገብርኤልን ቃል ያልሰማና ትእዛዝ ያልተቀበለ ግን ከማዕረጉ ወርዶ ከዲያብሎስ ጋር ወደቀ። በየቦታው ሁሉ የእነሱ ተከታዮች የሆኑ መላእክት ሁሉ ከስልጣን ተሽረው ርኩሳን መናፍስት ሆኑ። በነፍስ ሥጋ አንድ የሆናችሁ የቅድስት ቤተክርስቲያን ማህበራነ ጉባኤ ይህ ሁሉ የመላእክት አለቃ ቅዱስ ገብርኤል በባህሪው በአቋሙ ጸንቶ እንደተገኘ አርቃችሁ አስተውሉ። ሕግና ስርዓት ለእናንተ አላችሁና። ይህ መልአክ ሳጥናኤል በካደ ጊዜ መላእክትን በእምነት አጸናቸው፣ በቃሉም አረጋጋቸው። ስለዚህም እግዚአብሔር አክብሮ በረቂቃን መላእክት ላይ ሾመው። እንግዲህ ጌታ ወዳጁ ዮሐንስ በመልእክቱ ቃል በቃል ብቻ ሳይሆን በስራም እንጂ እንተባበር ብሎ እንደተናገረ እኛም እርስ በርሳችን ከመፈቃቀር የወንድማሞች ችግር የእኛ ችግር አድርገን በቃላችን በስራችን አንድ ሆነን ይለምንልን ዘንድ እንማልደው። እርስ በርሳችን ብንነቃቀፍ ግን ቆዳችንን ከአጥንታችን እስኪጣበቅ ብንጾም ላባችን ወደ ደም ተለውጦ እስኪንጠባጠብ ድረስ ብንሰግድ ጾማችን ስግደታችን ሊያርግልን አይቻለም። ያነጋገሩ መዓዛ ጣፋጭነት ያለው ጳውሎስ ፍቅር የማንኛውም ስራ ሁሉ መፈጸሚያ ከሁሉ በላይ የሆነች ሕግ ናት ሲል ተናግሯል። ዳግመኛ የመላእክት ቋንቋ ስንኳ ባውቅ ፍቅር ከሌለኝ እንደሚጮህ ቆርቆሮ ወይም እንደሚመታ የከበሮ ድምፅ መሆኔን እንጂ አዋቂ ልባል አይቻለኝም አለ። ስለዚህ ሐዋርያው ያዕቆብ በመልእክቱ ለእግዚአብሔር እሺ በጄ በሉት፣ ሰይጣንን ግን አሻፈረኝ በሉት ብሎ እንደተናገረ ያጸናን ዘንድ የዚህን የሰላም መልአክ የገብርኤልን በዓል እናክብር። የጠላታችንን የሰይጣንን ፈቃድ አንቀበለው። ለፈጣሪ የምንገዛ ተፈጥሯቸው ጽኑ የሆነ መላእክትን በምክሩ ያጸናና ያጽናና ያረጋጋ ፍጥረታችን ሁሉ ደካማ የሆነ እኛንማ ከማጽናት እንዴት ቸል ይላል? ልመናው አማላጅነቱ ከአገልጋዮቹ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ለዘላለሙ ይኑር አሜን። እንግዲህ ግሩም የሚሆን የመላእክት የመለኮት ምርጥ መሳሪያ የምድር ዳግሚት አርያም የተባለች በውስጥ በአፋ ድንግል በምትሆን እናትነት ከግርድና ግርድናንም ከእናትነት አስተባብራ የተገኘች ወደ ድንግል ማርያም ነገር እንመለስ። በነፍሷ በስጋዋ በኃጢአት ያላደፈች ስለሆነች የአብ የጌትነቱ ንጹሕ አዳራሽ የወልድ ማደሪያ የተባለች በድንጋሌ ስጋ በድንጋሌ ነፍስ ጸናች የተጌጠች በነጻ ስጋ በነጻ ነፍስ የታተመች የመንፈስ ቅዱስ ማደሪያ ስለሆነች ከዓለሙ ፍጥረት ሁሉ ምሳሌ አይገኝላትም። አስቀድሞ እንደተናገርኩ ንጽ ንጽ ገንዘቡ የሚሆን ከቸር አምላክ በቀር ሰማያዊ ደማዊ ስጋዊ ደማዊ ሰው ወደ እርሷ ያልቀረበ በመጽነስና 9 ወር በመሸከም ማኅተመ ድንግልናዋ አልተለወጠም። በመውለድም የስጋዋ ንጽሕና አላደፈም። ስለዚህ ለሰውና ለመላእክት በዓለም ሁሉ ሳሉ ፍጥረት ሁሉ መመኪያ ሆነች። የማርያምንስ ክብር ለመናገር ቢፈልግ ወረቀትና ቀለም ባልበቃም ነበር። ዳሩ ግን የሰሚዎች ልብ እንዳይዘናጋና እንዳይሰለች በመጠንና ባጭር ይሁን። በአማላጅነቷ የሚደረግ ይቅርታ በረድኤቷ የሚገኝ ስጦታ የተወዳጅ ልጇ ቸርነት በአገልጋዮቿ ከሕዝበ ክርስቲያን ጋር እንዲሁም በዚህ ዓለም ባሉ ሰዎች ሁሉ በታላቁም በታናሹም በደካማውና በብርቱም ሁሉ ላይ ይደር እስከ ዘላለሙ አሜን። የልዑል እግዚአብሔር የመላእክት አለቃ የድንግል ማርያም ባለሟል የይቅርታና የቸርነት አማላጅ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። የቃልን ሰው መሆን የምስራች የተናገረ በክንፉ ላይ የዓለም ሕይወት ማኅተም የታተመበት ይህ መልአክ የወንጌል ልጆች የምን ሁላችንም ከመውደቅና ከመጥፋት ይጠብቀን፣ አሜን። ኢሳይያስ እነሆ ድንግል በድንግልና ጸንሳለች፣ ያለ ርኩሰትም ወንድ ልጅ ትወልዳለች፣ ስሙም ኢየሱስ ይባላል ብሎ ትንቢት በተናገረላት ቃል ታናሽ ብላቴና ወደምትሆን ወደ ገነት ርግብ ወርዶ የጌታን መጸነስ የምስራች ያበሰረ የቅዱስ ገብርኤል ድርሳን ይህ ነው። ቅዱስ የሚሆን የዚህንም መልአክ ብስራት እነሆ በስርዓት ተረጎመ። ስሙም የሰማይ ሰራዊት አለቃ የሚሆን እርሱ ገብርኤል ነው። የጸሎቱ ኃይል በባህርም በየብስም ይጠብቀን ዘንድ ለዘላለሙ አሜን። ወደ ነቢያትና ሐዋርያት ወጻድቃን ሰማዕታት ለእርዳታ የሚላክ ከሊቃነ መላእክት አንዱ የሆነ የምስራች ዜና አብሳሪ ድርሳን ይህ ነው። እንደዚሁ ይህችንም ቤተ ክርስቲያን ለመጠበቅና ይህችንም መንጋ ለመጎብኘት ወደዚህ ዓለም ይላክ። አገልጋዮች የምንሆን እኛንም ሁላችንንም ይጠብቀን።
በረከቱ ከአገልጋዮቹ ጋር ይደርና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ሰዎች ቤተክርስቲያን ለመስራት ደንጊያ የተሸከሙበት ጊዜ ታላቅ ደንጊያ በግንበኛው በአናጺው ላይ ወደቀበት። ሁለተኛም በአንድ ቀን የሰራተኛ ወዛደር ላይ ወደቀበትና እግሩን ቆረጠው። ሰዎችም በአልጋ አድርገው ተሸክመው ወደ ቤቱ ይዘው ሲሄዱ ቅዱስ ገብርኤል በአንድ አዋቂ ወጌሻ አምሳል መጣና የተሸከሙትን ሰዎች ምን ጉዳት እንደደረሰበት እመረምር ዘንድ ስለ ቁስለኛው አሳርፉት አላቸው። እነርሱም ይህ ሰው ካዳንከው ዋጋን እንሰጥሃለን አሉት። ከዚህ በኋላ ያንን ሰው ልጄ ምን አገኘ ሲል ጠየቀውና ዳሩ ግን በዛሬው ዕለት ትድናለህ ብሎት በክብር አረገ። በእኩለ ሌሊትም ላይ በጽኑ ሕመም ሲሰቃይ ሳለ መልአኩ በሕይወት በሕልም ታየው። ከዚህም ለምን ትተኛለህ? ተነስ፣ ወደ ስራ ሂድ እንጂ እግዚአብሔር ከደዌ ይፈውሳል አለው። ያም ሰው በነቃ ጊዜ ከቀድሞ የበለጠ ጤንነትን አግኝቶ እንደዳነም ባወቀ ጊዜ እግዚአብሔርንና የመላእክት አለቃ ቅዱስ ገብርኤልን እያመሰገነ ተነስቶ በእግሩ ቆመ። ሚስቱም ልጆቹና በአካባቢ የተገኙት ሁሉ ምን ሆነ ነበር ብለው ጠየቁት። እርሱም ከማን ወገን እንደሆነ የማላውቀው መልኩ ብሩህ የሆነ ሰው መጥቶ ተነስ፣ እግዚአብሔር ጤንነትን ሰጥቶሃል፣ ወደ ስራ ሂድ አለኝ። ቃሉን በሰማው ጊዜ ይህ ቁስሌ እንዳልቆሰለ ሆኖ አገኘሁት፣ ያዳነኝ ገብርኤል እንደሆነ ነግራችኋለሁ አላቸውና ተነስቶ ወደ ስራው ሄደ። ያዩት የሰሙት ሁሉ ይህንን ድንቅ ታምራት ያደረገ አንድ የሚሆን የገብርኤል አምላክ ኃያል ነው እያሉ አደነቁ። አገልጋዮቹን ከክፉ ሁሉ ነገር ይጠብቀን ለዘላለሙ አሜን። የፍቅሩ ባለሟልነቱ ከዘላለሙ ይሁንና በውስጧ የቅዱስ ጊዮርጊስ ሥጋ ያረፈባት ባህር እንደከፈለ የሚናገር የመላእክት አለቃ ቅዱስ ገብርኤል ታምር ይህ ነው። አንድ አላዊ ንጉሥ የሰማዕቱ የጊዮርጊስን ሰውነት በመጋዝ እንደሰነጠቁት ከሰነጠቁም በኋላ የሚያቃጥል ድኝና ቁልቋል ካለበት የብረት ጋን ውስጥ እንዲጨምሩ ታዘዘ። የብረት ጋኑም የሚያሰማ ወይም የሚያገል ነበልባሉ 15 ክንድ ያህል ከፍታ ያለው እሳት እንዲያነዱ አሽከሮቹን አዘዘና እንደርሱ እንዳዛቸው አደረጉ። ዳግመኛም የአላዊ 2 ክንድ ያህል ወደ መሬት ቆፍረው የብረት ጋኑን እንዲቀብሩት በላዩም ላይ አፈር እንዲሸከምበትና ቤትም እንዲሰሩበት አደረገ። ከዚህ በኋላ ጌታችን የመላእክት አለቃ የሚሆን ገብርኤልን የጊዮርጊስን ሥጋ ያለበትን የብረት ጋን ምድርን ሰንጥቆ እንዲያወጣ አዘውና እንዳዘው ጋኑንም የጊዮርጊስንም ሥጋ አወጣ። በረከቱ አገልጋዮቹ ለዘላለሙ ይጠብቀን አሜን። ገብርኤል ሆይ የከበሩ ሰማዕታት አለቃ የሚሆን የጊዮርጊስን ሥጋ ያወጣ ከብረት ጋን በነጭ ንጽሕና ልብስ ሸልመ አስጊጠኝ። እኔንም የበደልን ጎዳና ከመሄድ እቆጠብ ዘንድ እግሬንም ሰባራ በመሆን ትርፌ መከራና ሞት ነውና በከንቱ መባከን ጠብቀኝ። ወእንዘ ትፈትል ወርቀ ወሜላተ ወሪዳ ምድረ ቆላ በናዝሬቱ ገሊላ ገብርኤል መጽአ ዘረው ሰረገላ ክንፎ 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 ጸለላ ተፈሥሒ ተፈሥሒ ለድንግል ይቤላ ሰአል ለነ ገብርኤል ቅድመ ንቡረ ልዑል። ከቅዱስ ገብርኤል ረድኤት በረከት ያሳትፈን አምላካችን። በዓሉን በዓለ ፍስሐ በዓለ ክብር ያድርግልን አምላካችን። መሐሪው አምላክ ይማረን፣ የቸርነት አምላክ በቸርነቱ ይጠብቀን። ሀገራችን ኢትዮጵያ ጽኑ ሰላምን ይስጥልን። በጸሎት አስቡን አትርሱን አስቡን ያሉትን አምላካችን በምሕረቱ በቸርነቱ ያስብልን። አጽራረ ቤተክርስቲያን ያስታግስልን፣ ሕሙማን ይፈውስልን፣ ሙታን ይማርልን፣ ሕያዋን ይጠብቅልን። አምላካችን አጽራረ ቤተክርስቲያን ያስታግስልን። በዓሉን በዓለ ፍስሐ በዓለ ክብር ያደርግልን። የቅዱስ ገብርኤል አምላክ ይለመነን፣ የመልአኩ አማላጅነት አይለየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን፣ አሜን።